ሰላም ጤና ይስጥልን ውድ የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ሀገራዊ እንዲሁም አህጉራዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። Subscribe፣ like እና share እያደረጋችሁ ስለምትከታተሉን ከልብ እያመሰገንን ወደ ዕለቱ የመረጃ ጥንቅሮቻችን እናልፋለን። የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች ሁላችሁም አሁኑኑ subscribe እና like ማድረግ እንዳትረሱ። በቀጣይ ወደ ዋና ዋና መረጃችን እናልፋለን። የመያዣ ትዕዛዝ የወጣባቸው የህወሓት ቡድን አመራሮች በሰላም እጅ እንዲሰጡ ጥሪ ቀረበ። የመያዣ ትዕዛዝ የወጣባቸው የህወሓት ቡድን አመራሮች ከድርጊታቸው ተቆጥበው በሰላም እጅ እንዲሰጡ ጥሪ ቀርቦላቸዋል። የህወሓት ቡድን ታጣቂዎች እንደ ማይካድራ ባሉ ቦታዎች በሰላማዊ ሰዎች ላይ ጥቃት መፈጸማቸውን በተለያዩ ሚዲያዎች ሲዘገብ ቆይቷል። ቡድኑ ከዚህ ቀደም ባሉ ጊዜያት በተለያዩ ቦታዎች ተመሳሳይ ችግሮችን ሲፈጥር መቆየቱም ተገልጿል። የፌዴራል መንግስት በእነዚህ ጥፋቶች ወይም ድርጊቶች ተጠያቂ የሆኑ አባላትን ለፍርድ ለማቅረብ ያለውን ቁርጠኝነት በድጋሚ አረጋግጧል። በትግራይ የህግ የበላይነትን ለማስከበር ስራ የመጨረሻ ምዕራፍ ላይ የሚገኝ በመሆኑ የተገለጸ ሲሆን፣ ጽንፈኛው የህወሓት ቡድን ኃይሎች እንደ ማይካድራ ባሉ ቦታዎች ላይ የፈጸሙት ድርጊት በኢትዮጵያ ህግም ሆነ በዓለም አቀፍ ህግ በወንጀል የሚያስጠይቅ ጥፋቶች በመሆናቸው ሊገነዘብ ይገባል መባሉን በአስቸኳይ ጊዜ አዋጅ መረጃና ማጣሪያ ያገኘነው መረጃ ያመለክታል። ከመቀሌና ከትግራይ አካባቢዎች የተለያዩ የዓለም አቀፍ ድርጅቶች ሰራተኞቻቸውን በማስወጣት ላይ ናቸው። በአስቸኳይ ጊዜ አዋጅ ቃል አቀባይ የሆኑት አምባሳደር ሬድዋን ሁሴን ለካፒታል ጋዜጣ እንደተናገሩት የተባበሩት መንግስታት ድርጅት ጨምሮ ሀገራት ዜጎቻቸውንና ሰራተኞቻቸውን ከትግራይ ክልል እያስወጡ ሲሆን በትናንትና ዕለት ብቻ ከ200 የሚበልጡ የዩናይትድ ኔሽን ሰራተኞች በአፋር ክልል በኩል እንደወጡ ተነግሯል። ድርጅቶቹ ባላቸው ሳተላይት መገኛ ከሰራተኞቻቸው ጋር በመገናኘት ከመቀሌ እስከ አፋር ክልል ድንበር ድረስ የክልሉ መንግስት ጥበቃ እያደረገላቸው የሚወጡ ሲሆን ከአፋር ክልል በኋላ የፌዴራል መንግስትና ድርጅቶቻቸው የሚቀበሏቸው እንደሆነም ተገልጿል። ይህ ሲሆን ሁሉም ድርጅቶች የሚያስወጧቸውን ሰዎች ዝርዝር ለፌዴራል መንግስት ለመስጠትና ለወንጀል የማይፈለጉ መሆናቸውን ማረጋገጥ ይኖርበታል። ይህ በእንዲህ እንዳለ በትግራይ ክልል የሚፈጠረውን የኑሮ ጫና ለማገዝ መንግስት ለተባበሩት መንግስታት ድርጅት የሰብአዊ እርዳታ ለመስጠት ምቹ ሁኔታዎች እየፈለገ ቢሆንም ከተፈጠረው ችግር ባሻገር TPLF እያደረገ ያለውን መንገድና ድልድዮች ላይ ጥፋት ሁኔታውን ይበልጥ አስቸጋሪ አድርጎታልም ተብሏል። በመዲናችን አዲስ አበባ ቤቶቹ ባለቤት እንደሌላቸው የሚታወቁ ብዙ ቤቶች አሉ። ነገር ግን ቁጥራቸው 20 30 ሲባል ነበረ። አሁን በደረሰ መረጃ መሰረት በአዲስ አበባ ባለቤት ያልተገኘላቸው ህንፃዎች 100 መድረሳቸውን የከተማ አስተዳደሩ ገልጿል። የአዲስ አበባ ከተማ አስተዳደር በወቅታዊ ሀገራዊ ጉዳይ ላይ ከሁሉም ክፍለ ከተማ ከተውጣጡ የከተማ ወጣቶች ጋር በዛሬው ዕለት ውይይትም አካሂዷል። በመድረኩ ላይም የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ እንደገለጹት በከተማው የሚገኙ ህንፃዎች፣ ታጥረው የሚገኙ መሬቶችና የቀበሌ ቤቶችን በተመለከተ እየተደረገ ባለው ዳሰሳ እስካሁን 100 ህንፃዎች ባለቤት አልተገኘላቸውም ተብሏል። ከዚህ በተጨማሪም ታጥሮ የተቀመጠ 1000 ሄክታር መሬት በላይ ባለቤት ሳይገኝለት ቀርቷል። በህገ ወጥ መንገድ የተያዙ የቀበሌ ቤቶችም ላይም ማጣራት እየተደረገ መሆኑን ምክትል ከንቲባ አዳነች አቤቤ ገልጸዋል። በሰሜኑ የሀገራችን ክፍል እያደረገ ያለውን የሰላም ማስከበር ሂደት ዝም ብላ ስትከታተል የነበረችው ኤርትራ አሁን በኢትዮጵያ ስላለው ሁኔታ ዝምታዋን ሰብራለች። በሰሜናዊ ኢትዮጵያ የተከሰተውን ግጭት በተመለከተ ምንም አይነት አስተያየት ሳትሰጥ የቆየችው ኤርትራ በማስታወቂያ ሚኒስትሯ በኩል ዝምታዋን ሰብራለች። በዚህም ኤርትራ በዋና ከተማዋ አስመራ ላይ የሚሳኤል ጥቃት ከተፈጸመ በኋላ ከቀናት በኋላ የኢትዮጵያ ሰሜናዊ ግዛት የሆነችው ትግራይ ክልልን የሚያስተዳድረው ህወሓት በክፉ ዓላማ ድርጊት ወቅሳለች። የፌዴራል መንግስትና በትግራይ ክልል ኃይሎች መካከል የተቀሰቀሰው ግጭት ወደ ሶስተኛው ሳምንት በተሸጋገረበት በአሁኑ ወቅት የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ትናንት ህወሓት ላይ ወቀሳ ሰንዝረዋል። ሚኒስትሩ በትዊተር ገጻቸው ላይ ያሰፈሩ ጥቅምት 25 2013 ዓ.ም መንግስት በህወሓት የመሩት የክልሉ ኃይሎች ወታደራዊ እርምጃ በመውሰድ ከጀመረ በኋላ ስለ ግጭቱ ከኤርትራ በኩል የተሰማ ይፋዊ አስተያየት አልነበረም። ሚኒስትር የማነ ጨምረውም ብዙም ግልጽ ባልሆነ ሁኔታ ባሰፈሩት መልእክት ላይ ህወሓት ተገማች የሆነ ነገር ግን ውጤት አልባ መጨረሻ መፍጨርጨር ማጉላት አስፈላጊ አይደለም ብሏል። የማስታወቂያ ሚኒስትሩ መልእክታቸው ላይም ባለፈው ሳምንት ማብቂያ ላይ ከኢትዮጵያ የትግራይ ክልል ወደ አስመራ ከተማ ስለተተኮሱ ሚሳኤሎች ሆነ የኢትዮጵያ ሰራዊት እያካሄደ ስላለው ወታደራዊ ዘመቻ ምንም ሳይሉ ቀርተዋል። የኢኤምኤን ሚዲያ የዩቲዩብ ቻናል ተከታታዮቻችን አሁኑኑ subscribe እና like በማድረግ እንድትደግፉን እንጠይቃለን። በቀጣይ ሌሎች የመረጃ ጥንቅሮችን ይዘን የምንመጣ ይሆናል። አብራችሁን ቆዩ።